ሁላችንም ውድ ሰዎች መሆን እንፈልጋለን። የእውነት የሚንከባከበን ወይንም የሚወደን ሰው እንዳለ እንዲሰማን እንፈልጋለን። ግን በህይወታችን ውስጥ ስንት ጊዜ ነው ለጥቅም ብቻ የሚፈልጉንን ሰዎች የሸኘ ነው? ያውም በራሳቸው ጊዜ ነው የሚሄዱት። እኛ እንኳን አንሸኛቸውም። ብዙ እንደክማለን፣ ብዙ ጊዜ እንጎዳለን። የሚያስቀይም ንግግር ሊሆን ይችላል፣ የሚያስቀይም ተግባር፣ ሞራል የሚነካ ነገር፣ ብዙ ነገር ይሉንና ብንጎዳም ግን እኛ ምን ያህል እንደክማለን የሰዎችን ፍቅር ፍለጋ፣ የእነሱን እንክብካቤ ፍለጋ፣ የእነሱን ከጎናችን መኖር በጣም ነው የምንደክመው። በጣም ነው የምንደክመው። Like ከእነሱ ተለይቶ መኖር እንደማይቻል፣ እነሱ ከሌሉ የሆነ ነገር ይጎልብናል፣ የሆነ ጎደሎ ነገር እንዳለ ይሰማናል ምናምን እና ያ ነገር ይሰማናል። ስናጣቸው በቃ ልክ ነገሮችን መጨበጥ መልቀቅ ምንም ነገር ማለት አንችልም። ያ ግን ለምንድን ነው? ራሳችን ስለወደድን ሳይሆን እነሱን በመውደድ ስለተጠመድን ነው። ራሳችንን ብንወደው እንዲህ አይነት ሁኔታ ላይ አንሆንም። ዛሬ ክፍል 2 ራሴን መውደድ እንዴት እጨምራለሁ ብዬ በምለው ነገር ላይ የመጀመሪያው አቅሜ ላይ ነበር። በንዴት ሰዓት አቅሜን መቆጠብ እንዳለብኝ ዛሬ በንግግሬ ነው ራሴን መውደዴን የምገልጸው። ንግግሬ ግን ግልጽ አይደለም። Like እንደ ንያዬ የውስጥ ንግግር ነው የሚሆነው። ሁሉም ሰው በውስጡ ይነጋገራል። ሁሉም ሰው፣ ሁላችንም ከውስጣችን ጋር እንነጋገራለን። ለውስጣችን የምንለው የምንነግረው ነገር አለ በማንኛውም ሁኔታ ላይ ማለት ነው። እውቀት ቢኖረንም ባይኖረንም፣ ያ ሰው በማወቅም ይሁን ባለማወቅም ይሁን ብቻ እኛ ለራሳችን የምንለው ነገር አለ። ይህ ንግግር ደግሞ በህይወታችን ላይ ሙሉ ለሙሉ ለውጥ ሊያመጣ የሚችል ነገር ነው ማለት ነው። በቃ ወደፊትም ያለንበት ይሁን አሁንም ያለንበት ይሁን ትናንትናም እንዲሁ ስናልፍበት የነበረው እኛ ለውስጣችን ስንለው የነበረውን ነገር ሆኖ ነው የምናገኘው ማለት ነው። ለምሳሌ አንዳንድ ሰው ምሬታም ነው። ገብቷችኋል? ይማረራል። በቃ በነገሮች ልጆቼ እንዲህ አድርገው፣ በቃ ካገኘው ሰው ጋር ልጆቼ እንዲህ አድርገው፣ ባለቤቴ እንዲህ አድርጎ፣ በስራዬ እንዲህ ሁኜ፣ ስለ ባልደረቦቼ እንዲህ አድርገው ምናምን የሆነ በቃ በነገሮች negative ነገር፣ በቃ ተቃራኒ ነገር ብቻ ነው እንትን የሚለው፣ ለራሱ ነግሮት የሚጠራጠረውና አውጥቶም የሚያስተላልፈው ይሄንኑ ነገር ነው። ይሄንኑ ግን በተዘዋዋሪ መልኩ ያገኘዋል። በቃ እሱ በእንዲህ አይነት መልኩ የገለጻቸው ነገሮች ያገኘዋል። ሁለተኛው ነገር አልችልም የሚለው ይሄማ አብዛኞቻችን የወረስነው ነገር ነው፣ አብዛኛው ማለት ነው። እና ከ180% መሆን ይችላል። እንደውም በህይወታችን ውስጥ በቃ ይሄን ነገርም አልችለውም፣ ላደርገው አልችልም የምንለው ማለት ነው። ምክንያቱም ብዙ ጊዜ ራሳችንን የምናየው ከኛ የተሻሉ ሰዎች ጋር ነው። ስለዚህ ራሳችንን ከነሱ ጋር ስለምናወዳድረው በቃ አልችለውም በሚለው ዙሪያ ራሳችንን እንጎዳለን ማለት ነው። ይህም በራሱ ባለማወቅ ነው። በቃ የጎደለኝ ነገር አለ ብሎ ማሰብ ማለት ነው። የጎደለኝ ነገር አለ ብሎ ማሰብ ይሄ ባለማወቅ የሚመጣ ነገር ነው። ምክንያቱም እነሱ ከኔ የተሻለ ስልክ አላቸው፣ ስለዚህ ከኔ የተሻለ ነገር ማድረግ ይችላሉ። ከኔ እነሱ መኪና አላቸው፣ እኔ ግን የለኝም። እኔ እየሰራሁኝ አያልፍልኝም። እነሱ ግን ቆንጆ ቤት አላቸው፣ እኔ ቤት የለኝም። እነሱ እንዲህ አላቸው፣ እኔ ግን የለኝም። በቃ የጎደለኝን ነገር ማሰብ፣ የጎደለኝን ነገር አስባለሁኝ እንጂ እኔ አልሐምዱሊላህ እኔ አህላቅ አለኝ፣ ዲን አለኝ፣ ልጆች አሉኝ፣ ጥሩ ባለቤት አለኝ። ይሄ ሁሉ ከሌለኝ ደግሞ ጥሩ እናት አለችኝ፣ የምትወደኝ፣ መስመር የምታሳየኝ እናት አለችኝ። በቃ ብዙ ነገሮች ማለት ነው። እንደ እኔ ጋር እኮ ይቅርታ አድራጊነት አለ፣ መልካምነት አለ፣ ጥሩ ነገሮችን ማመላከት አለ። እኔ ጋር ያለው ነገር ምንም አይታየኝም፣ በቃ አይታየኝም። ያ ስለሌለኝ የጎደለኝ ነገር ነው የሚታየኝ። እነዛ ደግሞ ብዙ ነገሮችን ይዘው ይመጣሉ ማለት ነው። እኔ ስለሌለኝ ነገር ነው። እንደዚህ ነው በቃ። የሆነ ልጅ ነበረና በጣም ጎበዝ ተማሪ ነው የእውነት፣ ግን የድሃ ልጅ ነው እና የድሃ ልጅ ነው እና ግን በጣም gentle ተማሪ ስለሆነ ትምህርት ቤት የሀብታም ልጆች ምናምን ይፈልጉታል even ማለት ነው። እና እቤቱ ድረስ ሊሸኙት ምናምን ሲሉ ያጎቱ ቤት አለ። በጣም የሀብታም ነው አጎቱ ማለት ነው። እና ሀብታሞች ናቸው እና አጎቱ ቤት ድረስ ነበር የሚወስዳቸው ማለት ነው። አጎቱ ቤት ድረስ ሂዶ just እነሱ ያው የእሱ ቤት ይመስላቸውና ተመልሰው ይሄዳሉ ማለት ነው። ገብቷችኋል? እሱ ባለው ነገር አልኮራም። በቃ እሱ ባለው ነገር አልተማመነም። ይሄ really ነው ማለት ነው። እሱ ባለው ነገር አይተማመንም። ለምን እንደዛ እንደሚያደርግ አይገባኝም ነበረ።
ግን እነሱ ጋር ያለው ሀብት ምናምን እሱ በዛ ራሱን ስለለካው ነው እንጂ እሱ ጋር ያለው የእውቀት ማንነት ከነሱ የበለጠ መሆኑን አልተረዳውም። ልጅነት ነው አልልም፣ ምክንያቱም ቢያንስ የማትሪክ ተማሪዎች ምናምን ሆነን ነው የዛን ሰዓት ማለት ነው አስታውሳለሁ። አልተረዳውም። በቃ እሱ ጋር ያለው እውቀት ከምንም በላይ ሊያስከብረው እንደሚችል፣ ከምንም በላይ ጥሩ እንደሆነ፣ ከነሱ እንደሚበልጥ even አልተረዳም። ግን እሱ የተረዳው እነሱ የሀብታም ልጆች ናቸው፣ ቤት አላቸው፣ መኪና አላቸው ምናምን የሚለው ነበር እና እንደዛ አድርጎ በራፉ ድረስ እያደርሳቸው ነበር። እንደሚሸማቀቅ share ያደርገኝ ነበር በሰዓቱ ማለት ነው። እንዴት አድርጌ ቤት ይዣቸው ልምጣ አይነት ነገር ማለት ነው። እና እነዚህ አይነት ሁኔታዎች ላይ ነው የምንገባው። እኛ ራሳችን ጋር ያለውን ነገር አናየውም፣ ከሰዎች ጋር ያሉትን ነገሮች እናየውና ለራሳችን የምንነግረው ነገር ውጭ ላይ ወጥቶ እናየዋለን ማለት ነው። ደግሞ ባለማወቅ ነው ማለት ነው። ምንም ማድረግ አልችልም የሚል ሀሳብ የሚመጣው ይህ ነው ብሎ በተለይ ደግሞ ማለት ነው negative ነገሮች ናቸው የሚጠብቁን ብሎ እንዲህ ማድረጉ፣ ምክንያቱም እንደኛ ነገር በራሳችንን መውደዳችን የውስጥ ንግግራችንን ማስተካከላችን ነው አቅም ሊሰጠን የሚችለው ማለት ነው። ስለዚህ ይሄ የውስጥ ንግግራችን አሁን ይሄ ነገር እንዲህ ይሆናል እኮ፣ ያማ እንደዛ አይሆንም፣ ይሄ መጥፎ ነገር ማለት ነው። የዙሪያችንን የምንነግረው በራሳችን ላይ የምንነግረው መጥፎ ነገር የእውነት ሆኖ ያጋጥመናል። ያ ነገር ላይፈጥን ይችላል። ምክንያቱም ለራሳችን ጥሩ ነገር እንንገረው፣ በቃ እስኪ መልካም ነገሮችን እንንገረው። እኔ እችላለሁ፣ እኔ ጋር ይሄ አለ፣ እኔ ይሄን ማድረግ እችላለሁ ምናምን። እሺ ይሄ ነገር ደግሞ እንዴ እኔ ደስተኛ ነኝ፣ በቃ እኔ በትንሽ ነገር አልከፋም፣ ይሄን ነገር ማለፍ እችላለሁ ብለን ለራሳችን መንገር እንችላለን። ግን የሆነ እንዲህ ስላችሁ የሆነ ነገር ልታስቡ ትችላላችሁ። ምንድነው እንዴ እኔ ደስተኛ ያልሆንኩትን ደስተኛ ነኝ ብዬ በራሴ ቀልዳለሁ እንዴ? Or ደግሞ እኔ በጣም ደሃ የሆንኩትን የሚፈልገኝ የሌለውን የሚፈልገኝ አለ፣ ወይንም ደግሞ ደሃ ነኝ የሚለውን ነገር በራሴ ውሸት ላይ በውሸት እንዴት ቀልዳለሁ በራሴ ላይ ምናምን ብላችሁ ልታስቡ ትችላላችሁ። ላ እንደዛ አይደለም። መጀመሪያ የውስጥ ንግግራችንን ማስተካከል ስናስብ ቢያንስ በቃ እኔ አሁን እኔ ደስተኛ ነኝ አይደለም የምለው፣ እኔ አሁን ሀዘን ላይ ሆኜ ደስተኛ ነኝ ሳይሆን የምለው ኢንሻአላህ እኔ በቃ ካሁን በኋላ ማዘኔን መቀነስ አለብኝ፣ ኢንሻአላህ ለመደሰት እሞክራለሁ። አሁን መንገዱን አውቄያለሁ የምደሰትበትን፣ አሁን መንገዱን አውቄያለሁኝ የማሸንፍበትን፣ አሁን መንገዱን አውቄያለሁኝ ራሴን የምለውጥበትን፣ አሁን እንዲህ ሆኛለሁ። በቃ በውስጣችን የምንለው ነገር ነው እንጂ ለሰዎች አውጥተን እኔ ደስተኛ ነኝ፣ እኔ አላዘንኩም፣ እኔ እንደዚህ ነኝ፣ እኔ ቆንጆ ነኝ፣ እኔ በራሴ እተማመናለሁ ምናምን አይደለም የምንለው። ለውስጣችን ነው የምንነግረው። ምክንያቱም የውስጣችን ነው ውጭ ላይ የሚሆነው። የውስጥ ንግግር ህይወታችንን እንዲህ የሚቀይረው ከሆነ እኛ ለራሳችን የምንለው ነገር መምረጥ አለብን ማለት ነው። በተቃራኒ መልኩ የምናስባቸውን ነገሮች የሆነ ነገር ራሱ በህይወት ጀምረን ለምሳሌ እጮኛ መጥቶልኝ ሊሆን ይችላል። እሱ ጋር ነገሮች በጣም wow ሆነው ግን የሆነ ፍርሃት ነገር አለ አይደል? ላይሳካ ይችላል እኮ እንዲህ ሊሆን ይችላል ምናምን ታለሽ። ከዛ ሳታስቢ የሆነ ምክንያት ይበረቋቆስና ላይሳካ ይችላል። ግን ለምን እንደዛ ይሆናል? አንቺ ጥሩ ነገር አስቢ። It's okay በቃ ኢንሻአላህ አላህ ከወፈቀን እንግዲህ ይሳካል፣ ካልሆነ ደግሞ አላህ ኸይሩን ያመጣዋል አይነት ነገር በቃ ለራስሽ በጣም positive የሆነ ነገሮችን መንገር ማለት ነው። የአንዲት እህቴ ጥያቄ ነበር። እኔ በቃ ብቻዬን ለብዙ ጊዜ ብቻዬን ለ6 ወር ለ6 ዓመት ያክል ብቻዬን ነበርኩኝ ከአረቦች ጋር እና አሁን ከሰዎች ጋር ስደባለቅ በቃ በጣም እንዲህ ነው የምንሆነው። በቃ ለራሳችን የውስጥ ንግግራችን ኃይል ከሌለው የምንሆነው ምንድነው? ሰዎች ፊትም ስንቀርብ ምንድነው? ምን ልናገር፣ ምን ልስራ፣ ምን ልበል፣ ስለ ሰዎች የሚሰጡን comment ላይ ነው የምንጨነቀው ማለት ነው። ሰዎች በሚሰጡ ምላሽ ላይ ነው እንጂ ለራሳችን ቦታ አንሰጥም ማለት ነው። ስለዚህ እኔ አንደኛ ነገር ራሴን ነው መሆን ያለብኝ። የመጀመሪያው ነገር በቃ ሁሌም ሰዎች ራሳቸውን እንዲወዱ ከሚያደርገው ነገር አንዱ ራስን መቀበል ነው። ይሄ ባለፈው ስለተነጋገርንበት አልመጣሁበትም ደግሜ፣ ግን ራስን መቀበል እኔ ምንም ልሁን ምንም በቃ ራስን መቀበል ያ ትክክለኛ ራስን መውደድ ነው ማለት ነው። ትክክለኛ ራስን መውደድ ነው። እኔ ማንነቴን ሙሉ ለሙሉ መቀበል መቻሌ ራስን መውደድ ነው። ምክንያቱም አሁን ላይ የምታዩት እኮ ፍቅር even በፍቅር ደረጃ ስትሄዱ ከጊዜ በኋላ ብርቁስቁሳቸው የሚወጣው ትክክለኛ መቀባበል ስለሌለ ነው። ያችን ልጅማ በትክክለኛ ማንነቷ የደሃ ልጅም ሆነች፣ ስነ ምግባሯም እንዲሆነ፣ መልኳም እንዲሆነ፣ አነጋገሯም እንዲሆነ፣ የእውቀት ደረጃ እንዲህ ምናምን ምናምን እነዛን ነገሮች በሙሉ ሙሉ ለሙሉ ከተቀበለ ሁሌ ደስተኛ ሆኖ ስለሚኖር ከሷ ጋር ብዙ ግጭቶችን ምንም ምንም እንዲህ አይነት ውጣ ውረድ አይኖርም። ግን መጀመሪያ ላይ ራስን አለመቀበሉ ነው። በቃ ሁለ ነገሯን አለማወቁና አለመቀበሉ በኋላ ሲተዋወቁ ያው ብርቁስቁሳቸው ይወጣል ማለት ነው። ስለዚህ ሁሌም ቢሆን እኛ የምናደርገው የውስጥ ንግግራችንን ማሳመር አለብን ለራሳችን የምንለው። እና እህቴ ያለችኝ ምንድነው፣ እኔ አልችልም፣ በቃ ሰዎች ጋር መደባለቅ አልችልም፣ ሰዎች ጋር እንደዚህ እንደፈለኩ መነጋገር አልችልም። በቃ ራሷን እንደሸሸገች አይነት፣ ራሷን እንደደበቀች አይነት። ያ የሆነበት ምክንያት ለራሷ የነገረችው ነገር ነው። እኔ እችላለሁ፣ ኢንሻአላህ ለመቻል እሞክራለሁ፣ በቃ በአላህ ፍቃድ ማለት ነው፣ ከአላህ ጋር ሆነ። ስለዚህ ይሄንን ውጤት ግን ለማየት እንዴ እኔ ያልሆንኩትን ሆኛለሁ ምናምን የሚለው ነገር ያ ትዕግስትን ይጠይቃል። ትዕግስት ሊኖራችሁ like የሆነች ነገር እንደዘራችሁ ከመሬት ስር ቆፍራችሁ የሆነ ነገር ትዘራላችሁ። ድንች ሊሆን ይችላል፣ ካሮት ሊሆን ይችላል፣ ከስር የሚወጣ ነገር አለና በየቀኑ እየከፈታችሁ አታዩትም ያ ነገር በቅሏል አላበቀለም እያላችሁ ማለት ነው። ትጠብቃላችሁ እና ከዛ ጊዜ በኋላ ከጥበቃ ጊዜያችሁ በኋላ ነው አዝርቶ ወይም አፍርቶ ሰምሮ የምታገኙት ማለት ነው። ስለዚህ አሁንም ለራሳችን የምንለው positive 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 ነገር ማለት ነው። ጥሩ ጥሩ ነገር፣ መልካም መልካም ነገሩ ለራሳችን የምንለው ነገ ነው ውጤቱን የምናየው። አሁን ላይ አይደለም። በራሳችን መቀለድ አይምሰለን፣ ተስፋ አያስቆርጠን፣ የሆነ ወስዋስ ነገር አይግባብን። እንዴ የማይሆነው ይሆናል እላለሁ እንዴ፣ የማይሆንልኝን ይሆንልኛል እላለሁ እንዴ ብለን አናስብ። ምክንያቱም ይሄን እንደዚህ ማሰባችን አላህ ሱብሓነሁ ወተዓላ ከሰጠን ኃይላችን፣ ከሰጠን አቅማችን፣ መስራት ከምንችለው ነገራችን ሁሉ እንዳንሰራ ነው የሚያግደን ማለት ነው። እንዳንሆን እንዳንደርስበት ነው የሚያግደን ማለት ነው። ይህ ደግሞ ባለማወቅ ነው እና ደግሞ ባለማወቅ ራሳችንን ከሌሎች ጋር በማነጻጸራችን፣ የጎደለንን ነገር ብቻ ማሰባችን፣ ራሳችንን አለመቀበላችን። ራሳችሁን ተቀበሉ። እንዴ ሁሉም ሰው ምናልባት ወንድምሽም እህትሽም ሁሉም እኮ እናንተ በምትሰሩ ስራ ላይ ደስተኛ ላይሆኑ ይችላሉ። ስለዚህ እነዚህ ሁሉ ሰዎች ግን ላስደስት ብሎ መድከም ከንቱ ድካም አይሆንም። ከዛ ሁሉ ግን መጀመሪያ ለራሳችሁ አንደኛ ነገር ችሎታዎቻችሁን ማወቅ፣ ራሳችሁን ለማስደሰት በምትሰሩት ስራ ላይ ማለት ነው። ችሎታዎቻችሁን ማወቅ፣ እስኪ እናንተ በምን ላይ ነው ብትሰሩ ደስተኛ የምትሆኑበትን ነገር ማወቅ፣ እቅዳችሁን ማውጣት፣ ለዛ ነገር ደግሞ በተስፋ በአላህ ፍቃድ ነገ ያማረ ይሆናል በሚል መስራት። በነገራችን ላይ በዚህ ላይ የኡስታዝ ያሲን ኑሩ ሱብሃንአላህ እሱ መጽሐፍ የህይወት ግብህን ቅረጽ በጣም ቆንጆ መጽሐፍ ነው። ምናልባት አንባቢ ስላልሆንኩም ሊሆን ይችላል አላቅም፣ ግን እኔ በጣም ወድጄዋለሁኝ። ሀቂቃ ከ8 ከ9 ጊዜ በላይ ደጋግሜ አንብቤዋለሁ። በስተመጨረሻ ገነጣጠሉብኝ። አሁን የት እንዳለ አላቅም። ዱባይ ያላችሁ ብትጋብዙኝ ደስ ይለኛል። ደግማችሁ የምጥቀት ጎዳናም እንዲሁ ማለት ነው እና አንብቡ። ማንበብ በራስን መውደድን በጣም ከፍ ያደርጋል። ሀቂቃ ማንበብ።